ቀርበናል። አርዕስቶቹን አስቀድመን እንመለስ። አቶ በቀለ ገርባን ጨምሮ የሰባት ተጠርጣሪዎች ክስ ተቋረጠ። ከውጭ ደግሞ የኤኤንሲ ፓርቲ መሪዎች የጃኮብ ዙማን ዕጣ ፈንታ ለመወሰን እየመከሩ ነው። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። አቶ በቀለ ገርባን ጨምሮ የሰባት ተጠርጣሪዎች ክስ ተቋረጠ። የኢህአዴግ ስራ አስፈጻሚ ኮሚቴ በወሰነው መሰረት በተከታታይ በሁከትና በሽብር፣ በብጥብጥ እንዲሁም በሃይማኖት አክራሪነት ክስ የተመሰረተባቸውና ቅጣት የተወሰነባቸው ግለሰቦች ላይ ክስ የማቋረጥና ይቅርታ የማድረግ ተግባር ሲከናወን መቆየቱ ይታወሳል። የፌዴራል ጠቅላይ አቃቢ ሕግ እንደገለጸው ይህንን ተከታታይነት በመቀጠል በሀገሪቱ ተከስቶ በነበረው ሁከትና ብጥብጥ ክስ ተመስርቶባቸው የነበሩ ግለሰቦች ክስ እንዲቋረጥ መንግስት ወስኗል። በዚህ መሰረት አቶ በቀለ ገርባ፣ ጉርሜሳ አያና፣ አዲሱ ቡላላ፣ ደጀኔ ጣፋ፣ ጌቱ ጋሩማ፣ ተስፋዬ ሊበንና በየነ ሩዳ ክሳቸው እንዲቋረጥ ተወስኗል። ተጠርጣሪዎቹ ችሎት ፊት ቀርበው ጉዳያቸውን በሚከታተሉበት ጊዜ ባሳዩዋቸው ችሎት የመድፈርና ሕግ የመጣስ ተግባራት ምክንያት ጉዳዩን የሚመለከተው ፍርድ ቤት በእያንዳንዳቸው የ1 ዓመትና የ6 ወር ቅጣት መበየኑ ይታወሳል። ጠቅላይ አቃቢ ሕግ በዚህ ምክንያት ጉዳያቸው በፌዴራል የይቅርታ ቦርድ እንዲታይ የተወሰነ መሆኑንና ጉዳዩም ለሀገሪቱ ርዕሰ ብሔር ቀርቦ ሲጸድቅ ወደ ህብረተሰቡ እንደሚቀላቀሉ ነው ያስታወቀው። ኤፍቢሲ ነው የዘገበው። የኦህዴድ ማዕከላዊ ኮሚቴ ያሳለፋቸው ውሳኔዎች በአፋጣኝ ወደ ስራ ሊቀየሩ እንደሚገባ ዶክተር መረራ ጉዲና ተናገሩ። ለአባተ ፈይሳ ዘገባ ኦቦሌሳ ዱላ።
የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ለኦቢኤን በሰጡት መግለጫ መንግስት የፖለቲካ እስረኞችን መልቀቁ ለአገሪቱ ፖለቲካ ትልቅ ትርጉም አለው አሉ።
Hidhamaan keenya keenyas haa ta'u maalis haa ta'u warri siyaasaan hidhaman.
የኛም ይሁን የሌላ የፖለቲካ ፓርቲም ሆነ በአጠቃላይ የፖለቲካ እስረኞች መለቀቅ የሀገሪቱን ፖለቲካ ማቅናት ላይ ትልቅ ትርጉም አለው። ከዚህ በመቀጠል ደግሞ የፖለቲካ ስነ ምህዳሩን ለማስተካከልና ትክክለኛና እውነተኛ ዲሞክራሲ እንዲሁም ፌዴራሊዝምን መገንባት ያስፈልጋል። የእውነትም እንደሚባለው ይህ የሚተገበር ከሆነ ህዝቡም በመደማመጥ፣ በመስማማትና በመግባባት ይሄዳል ማለት ነው።
የሀገሪቱ ህገ መንግስት ምንም አይነት ችግር የለበትም። ችግሩ አፈጻጸሙ ላይ ነው ያለው። አሁንም የተላለፈው ውሳኔ ተግባር ላይ መዋል አለበት ይላሉ ዶክተር መረራ።
Heerri biyya kanaas seerri biyya kanaas hammas gadheen turre. Hunda caala garuu kan rakkoo hudhee nu kaa'ee siyaasa biyya kanaas immoo hidhee kaa'ee.
የዚህ ሀገር ህገ መንግስትም ይሁን ህግ የከፋ አይደለም። ከሁሉ በላይ የዚህን ሀገር ፖለቲካም ሆነ ሌሎች ነገሮች ላይም ማነቆ የሆነውን አተገባበር ነው። የተናገሩትን ነገርም ተግባር ላይ ማዋል ማለት ነው።
የኦሮሞ ፌዴራሊስት ኮንግረስ ወጣቶች ሊግ ኃላፊና የመድረክ ሊቀመንበር አቶ ደስታ ዲንቃ በበኩላቸው የኦህዴድ ማዕከላዊ ኮሚቴ ከሀገር ውስጥና ሀገር ውጭ በኦሮሞ ፖለቲካ ላይ ከሚሳተፉ አካላት ጋር ለመስራት መወሰኑ መልካም ነው፣ አገሪቱን ለዜጎቿ የተመቸችና ለመኖር አመቺ ያደርጋታልም ይላሉ።
Waan dubbatan kanas immoo hojiirra oolchinaan biyyi keenya
ማዕከላዊ ኮሚቴው ከተለያዩ የኦሮሞ ፖለቲካ ኃይሎች ጋር ለመወያየት መዘጋጀቱ መልካም ነው። ነገር ግን ለሀገርም ለሕዝብም ለሁሉም የሚበጀው በተግባር ላይ ሲውል ነው። ይሄ ውሳኔም በተግባር ላይ ዋለ ማለት የዚህች ሀገር ዜጎች እውቀታቸውንና ጉልበታቸውን ተጠቅመው ሀገራቸውን የተሻለ ለማድረግ ይተጋሉ ማለት ነው።
አቶ ደስታ የኦሮሞ ሕዝብ መቀራረብና አንድነት ለሀገሪቱ ሰላም፣ እድገትና ብልጽግና ትልቅ ትርጉም ስላለው በርትቶ ሊጠናከርም ይገባዋል ብለዋል።
በምስራቅ ወለጋ ዞን ዲጋ ወረዳ የጉደቱ አርጆ ከተማ ነዋሪዎች ከቤት ንብረታቸው ለተፈናቀሉ ዜጎች 147,695 ብር ድጋፍ አደረጉ። የከተማዋ ለተፈናቀሉ ዜጎች የገቢ ማሰባሰብ ኮሚቴ ሰብሳቢ አቶ ፍቅሩ ሀምቢሳ ለዜጎች ባለን ተቆርቋሪነት የገቢ ማሰባሰብ ፕሮግራሙን አዘጋጅተናል ነው ያሉት። የከተማዋ ቄሮዎችም ዜጎቻችን ከተፈናቀሉ ጀምሮ ጉዳታቸው ተሰምቶን ከከተማ አስተዳደሩ ጋር በመሆን ድጋፍ በማሰባሰብ ባንክ ስናስገባ ቆይተናል። ድጋፉ ወገኖቻችን በዘላቂነት እስኪቋቋሙ ይቀጥላል።
ብለዋል። የጉደቱ አርጆ ከተማ ከንቲባ አቶ ደበላ ትርፌ የከተማዋ ነዋሪዎች በራሳቸው ተነሳሽነት ኮሚቴ አዋቅረው ባዘጋጁት የገቢ ማሰባሰብ ፕሮግራም 147695 ብር ተሰብስቧል ነው ያሉት። የምስራቅ ወለጋ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ያደታ ጭምዴሳ የዜግነት ግዴታችሁን ለመወጣት ያላችሁን በማበርከታችሁ ለኦሮሞ ሕዝብ አሸናፊነት ነው ማለታቸውን ወንድሙ ከበደ ነው የዘገበው። የዶዶላ ከተማ ነዋሪዎች የቋንቋ አጠቃቀም በተስተዋለባቸው ታፔላዎችና የማስታወቂያ ጽሑፎች ላይ እየተወሰደ ያለው እርምጃ እንዳስደሰታቸው ተናግረዋል። ኦቦሌሳ ዶላ።
በምዕራብ አርሲ ዞን ዶዶላ ከተማ በማስታወቂያ ሰሌዳና ታፔላዎች ላይ በአፋን ኦሮሞ ቋንቋ አጠቃቀም ቅደም ተከተልና የቃላት ግድፈት ያላቸው የመንግስትና የግል ተቋማት ላይ የእርምት እርምጃ መውሰዱን የዶዶላ ከተማ ባህልና ቱሪዝም ጽሕፈት ቤት አስታወቀ። የከተማዋ ነዋሪዎችም የቋንቋ ስህተቱ የኦሮሞን ሕዝብ ባህል እድገት የሚያቀጭጭና የሚጎዳ ነውም ይላሉ።
Taappellaan maxxanfamu dursa tokko kennamuufi qabu afaan iddoo itti hojjetamu san ta'uu qaba.
ታፔላዎቹና ማስታወቂያዎቹ ሲጻፉና ሲዘጋጁ መጀመሪያ መጻፍ ያለባቸው በአካባቢው ቋንቋ ነው። የቋንቋ ስርዓትንም ጠብቆ መሆን አለባቸው። የእርምት እርምጃም እጅግ በጣም ደስ የሚያሰኝ ነው።
የዶዶላ ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ቃሲም ደቀቦ እንደሚሉት ቋንቋ የብሔር መገለጫ ነው። አጠቃቀሙ ላይ ስህተት የሚሰራ ከሆነ የቋንቋው ባለቤት ሕዝብ ማንነት፣ ባህልና ታሪክ ይጎዳል። በከተማዋ መሰል ችግሮችን ለመቅረፍ የተለያዩ እርምጃዎች ቢወሰዱም ምንም ለውጥ ማምጣት አለመቻሉንና ያሉትንም ችግሮች እንዲህ ይገልጻሉ።
Tokkoffaa seerluga balleessuudha.
አንደኛ የሰዋሰው ችግር አለ። ሌላው ደግሞ በአፋን ኦሮሞ ቋንቋ ውስጥ ፊደላትን ያለ አግባብ መጨመርና መቀነስ አለ። ይህ ደግሞ ለቃሉ ሌላ ትርጉም ያሰጠዋል። ሶስተኛው ችግር ደግሞ በአፋን ኦሮሞ የሚጻፉትን ቃላት በመጠን አሳንሶ መጻፍ ነው። ይህ እንኳን ባይሆን የሚጻፍበት ቀለም አይነት በጥሩ ሁኔታ እንዲታይ አያደርገውም።
አቶ ቃሲም አክለውም የተጀመረውን የቋንቋ ማስተካከል ዘመቻ የኦሮሞ ሕዝብና ምሁራን ከጎናቸው በመሆን እንዲደግፏቸውም ጥሪ አቅርበዋል። ዘገባው የመርጋ ሰፋ ነው።
ኦቤን ከውጭ የዜና ምንጮቻችን ወዳገኘነው ዘገባ ስናልፍ የኢኤንሲ ፓርቲ መሪዎች የጃኮብ ዙማን ዕጣ ፋንታ ለመወሰን እየመከሩ ነው። የሀገሪቱ ከፍተኛ ባለስልጣናት የደቡብ አፍሪካው ፕሬዝዳንት ጃኮብ ዙማ ስልጣናቸውን በፍቃድ ሲለቁ መቆየታቸው ይታወሳል። የኤኤንሲ ፓርቲ ፕሬዝዳንት ሲሪል ራማፎሳና የደቡብ አፍሪካው ምክትል ፕሬዝዳንት ያለፈው እሁድ ጉዳዩ አንድነታችንን እያፈራረሰ ነው ብለዋል። ለ9 ዓመታት ሀገሪቱን ያስተዳደሩት ጃኮብ ዙማ በመንግስታቸው እየተበራከተ ላለው ሙስና ትልቅ ድርሻ እንዳላቸው እየተነገረ ነው። የሀገሪቱ የፖለቲካ ተንታኞች የኤኤንሲ ፓርቲ ጃኮብ ዙማ ከስልጣናቸው እንዲለቁ ከወሰነ የፕሬዝዳንቱ እምቢታ የማይታሰብ ነው ማለታቸውን ቢቢሲ ዘግቧል። በለንደን ከተማ አውሮፕላን ማረፊያ በሁለተኛው የዓለም ጦርነት ወቅት በተቀበረ ቦምብ ምክንያት ተዘግቷል። ቦምቡ ከአውሮፕላን ማረፊያው ጎን በሚገኝ ቴምዝ ወንዝ ውስጥ በመገኘቱ ነው የአውሮፕላን ማረፊያው እንዲዘጋ የተደረገው። በዚህ ምክንያት ወደ ለንደን አውሮፕላን ማረፊያና ከአውሮፕላን ማረፊያው ተነስቶ ወደ ተለያዩ ሀገራት የሚደረጉ በረራዎች ሙሉ ለሙሉ ተቋርጠዋል። መንገደኞችም ወደ አውሮፕላን ማረፊያው እንዳይጓዙ የተደረገ ሲሆን የበረራቸውን ሁኔታ በተመለከተም የአየር መንገዶቻቸውን እንዲያማክሩም ተነግሯል። እንደ ፖሊስ ገለጻ ቦምቡ የተገኘው በትናንትናው ዕለት ሲሆን የሚፈነዳ መሆኑ ከተረጋገጠ በኋላ ነው ይህ አውሮፕላን ማረፊያ እንዲዘጋ የተደረገው። እንደ ቢቢሲ ዘገባ በአሁኑ ጊዜም ከብሪታንያ ጦር ጋር በመሆን ቦምቡን የማክሸፍና ከስፍራው የማንሳት ስራ በጥንቃቄ እየተከናወነ ይገኛል። ኦቤን የሰዓቱን ዜና ወደ እናንተ አደረስን። ከኔ ጋር በድጋሚ በአበይት ዜናዎች እስከምንገናኝ መልካም ጊዜ።